ለኢየሱስ ይሁን። ጌታን አመሰግናለሁኝ። ቶሎ ብዬ የተወሰኑ ሀሳቦችን ከእናንተ ጋር መካፈል እፈልጋለሁ። በጸጋ እጅግ ይጠቅማቸው ነበር የሚል ሀሳብ ነው እንግዲህ በርዕስ ደረጃ ያለኝ። ይህንን ነገር ማስበው last week እንደተነጋገርነው አገልግሎት ማለት በተገለጠው የእግዚአብሔር ሀሳብ ላይ ያለ commitment ነው ብለናል። የተገለጠ ሀሳብ አለ ብለናል። በቃ ሰው የፈለገውን የሚያደርግበት መድረክ አይደለም። ሰው የፈለገውን የሚያደርግበት የክርስትና ኑሮ የሚባል የለም ነው። ሀሳብ ተገልጧል ነው። ስለዚህ የመጀመሪያው ኪዳን ውስጥ የነበሩ ሰዎች ultimately የአገልግሎት reward ኣቸው የነበረው በምን ውስጥ ነው ብለናል? የተገለጠላቸውን ለማድረግ በነበራቸው determination ውስጥ ነው ብለናል። ስለዚህ ሩህሩህ የሆኑትን ሰዎች፣ የሰው ርኅራሄ የራሩትን ሰዎች እግዚአብሔር disqualified ሳያደርግ የእግዚአብሔርን ጭከና ስላልጨከኑ እነ ሳኦልን ሲንቅ አይተናል። ሳስቶ ስላመጣ፣ አጋግ የሚባለውን ሰውዬ ስላመጣ እግዚአብሔር ለምን አልጨከንክም ብሎ disqualified አድርጎታልና ዳዊትን አገኘው ሲል ዳዊት የነበረው አንደኛው quality በልቤ ያለውን ፈቃዴን የሚያደርግ የሚል ሀሳብ ነው። እና ዳዊት በዘመኑ ሁሉ ደግሞ ብሎ መጽሐፍ summary ውን ሲሰራለት የእግዚአብሔርን ሀሳብ አገለገለ ይለናል። የእግዚአብሔርን ሀሳብ። ስለዚህ የማናችንም ዘመን የተገለገለበት ነገር የሚለካው ባገለገልነው ሀሳብ ነው ብለናል። የያዝነው ዘመን ብቻ ቁጥሩ ስለተንቀዋለለ ብቻ ሳይሆን really fight ያደረግንለት ሀሳብ ምንድን ነው የሚል ሀሳብ ተነጋግረናል። እና በጣም ብዙ ሰዎች ሩጫቸውን ነው እንጂ የሚሮጡት ሩጫውን አይሮጡም ብለናል። ሩጫውን መሮጥ ሲባል እሱ የገለጠው ሀሳብ አለ። ያን የገለጠውን ሀሳብ እሱን ማገልገል ነው ብለን ያ የመጀመሪያው ኪዳን ሀሳብ በዘፍጥረት ምዕራፍ 3 ላይ እግዚአብሔር የሰው ልጆች ከኃጢአት የሚነሱበት ብቸኛ የመዳንን መንገድ በልጁ በኢየሱስ ክርስቶስ ተስፋ ገብቶ ስለነበረ፣ ያ ተስፋ ደግሞ በኤደን ገነት ውስጥ ሰው ከመባረሩ በፊት የሴቲቱ ዘር ወይም ደግሞ የተስፋ ቃል ዘር ተብሎ የተነገረ ነው። ስለዚህ የመጀመሪያው ኪዳን ውስጥ የነበሩት ነገስታት፣ የመጡ አገልጋዮች ኪዳን የተገባላቸው እግዚአብሔር ህብረት ያደረገው በአንድ ምክንያት ነው ብለናል። የሴቲቱን ዘር መጠበቅ በሚባል ዓላማ ነው። ስለዚህ ጋብቻ ይከለክላል እግዚአብሔር። ሴቶቻቸውን አትውሰዱ፣ ወንዶቻቸውን አትውሰዱ ይላል። አማሌቃውያንን፣ ፈሪዛውያንን የሚባሉትን ይከለክላል። ሞዓብን እንዳልተገላበጠ የወይን ጠጅ ነው ይላል። ስላልቀረረ፣ መገላበጥ ማለት ሞዓብ ተነቅንቆ ወይኑ ብቻ ያልወጣ እስከነ አተላው ስለነበረ እነሱን እንኳን ሳይቀር እንዲወገዱ እግዚአብሔር ዓላማ ሲያደርግ ተመልክተናል። እና ምንድን ነው የመጀመሪያው ኪዳን ዓላማ ብለናል? የሴቲቱን ዘር መጠበቅ ነው። እግዚአብሔር የተናገረው ትንቢት በክርስቶስ ኢየሱስ የሰው ልጆችን ከኃጢአት ሊያነሳ የፈለገበትን ያንን ዓላማ የሚያደርግበትን ጦርነት በወንድና በሴት ልጆቹ ተዋግቷል ብለናል። የመቅደሱ ስርዓት ሁሉ፣ እኔ እንደውም ከገባው በኋላ ስለ አፍኒን ሁሉ አሰብኩኝ። በመቅደሱ የተደረገው ኃጢአት የዝሙት ኃጢአት ነበረ። የዝሙት ኃጢአት ለእግዚአብሔር ዝም ብሎ ሴትና ወንድ መተኛት ሳይሆን ዘር ማበላሸት ስለሆነ ሄዶ በመቅደስ ሲያጣብቀው ቁጣዬን ተቆጥተህልኛል ይላል። እና እግዚአብሔር ጨካኝ የሚመስል ነው የሚመስለው፣ ግን ሰው የሚነሳበት መንገድ ብቸኛ የሴቲቱ ዘር መጠበቅ ስለነበር ነው። ስለዚህ ከአዳም ሴት ብሎ የቀጠለበትን የዘር ሐረግን መጽሐፍ እስኪሰለች ድረስ ይዘግብናል። እንትና እንትናን ወለደ፣ እንትና እንትናን፣ ለእኛ meaning አይሰጠንም፣ ለእግዚአብሔር ግን meaning ይሰጠዋል። ይሄ pure humanity ነው አለ፣ corrupted አይደለም። ስለዚህ የሴቲቱ ዘር የመጣበትን ተስፋ ያኛው እንዲመጣ ግን ብዙ ጦርነቶች ተካሂዷል፣ ብዙ ጭካኔ ተጨክኗል፣ ብዙ ሰዎች ተመርጠዋል፣ ብዙ ነቢያት ተነስተዋል። ለምን ሲባል እንትና እንትና ወለደ የሚለው በስርዓት እንዲቀጥል ማለት ነው። ሌላ ጣልቃ ገብቶ የሚመጣውን ዘር corrupted እንዳያደርግ አንድ line ተጠብቋል። ስለዚህ የመጀመሪያው ኪዳን ዓላማ ምንድን ነው ብለናል? የሴቲቱን ዘር መጠበቅ ነው። ስለዚህ ነገስታት አንስቷል። ስለዚህ የዳዊት ጦርነት የምን ጦርነት ነው? እስራኤልን keep ማድረግ ነው። እስራኤልን ግን politically ብቻ ነው፣ economically ብቻ ነው? አይደለም። እስራኤል በተስፋ ዘር እንዲጠበቅ ነው። ስለዚህ ሰው ወደ ምርኮ ሲገባ ስማቸው ተጽፎ ነው የሚገቡት። ሲወጡስ ያጣሩ ይባላል። ስም ይዘው ይጻፍ ይጻፍና እነዚህ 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 ሰዎች ከየት መጡ ይባላል። በዘር ሐረግ ውስጥ የሌሉ ሰዎችን ይላል እግዚአብሔር ያባራል። ስለዚህ እስራኤልን ከተመለከታችሁት አሕዛብን እንደ ርኩስ የሚቆጥሩበት ነገር የተፈጠረበት ምክንያት የኪዳኑ ባህሪ ነው። የኪዳኑ ባህሪ ደግሞ ምንድን ነው? በተለያየ የጋብቻ ባህሪያቶች የሚመጣው ንጹህ ዘር corrupted እንዳይሆን የመጀመሪያው ኪዳን ዓላማ ነበር ብለናል። ስለዚህ አዲሱ ኪዳን ላይ ኤፌሶን ላይ ሲመጣ አንድ ነገር ገለጠልን እግዚአብሔር። ምን አለን? መጣና አሁን ደግሞ ያለውን ሀሳብ ምን ብሎልናል አለ? ለእኛ አስታውቆናል። እስኪ የታወቀ ሀሳብ አለ በሉ። ስለዚህ ቤተ ክርስቲያን vision ፈላጊ አይደለችም።
የተገለጠ vision አገልጋይ ናት። አሜን ነው ወይ? ያም vision ደግሞ ምንድነው ብሏል? በሰማይ ቢሆን በምድር ሁሉን በክርስቶስ ኢየሱስ ምን ማለት ነው? መጠቅለል ነው። ስለዚህ ይሄን ደግሞ ዕብራውያን ላይ ሲናገር ኢየሱስን በቀኙ አስቀምጦት ምንድን ነው ያለው ይላል? ሁሉን ከእግርህ በታች እስካደርግልህ ድረስ፣ በአንድ የ government system እስኪመጣ ድረስ፣ ሁሉ ለክርስቶስ እስኪገዛ ድረስ እግዚአብሔር ምን አለው? በቀኜ ተቀመጥ አለው ብሏል። አሁን ያንን ስራ የምትሰራ የክርስቶስ አካል ማናት? ቤተ ክርስቲያን ናት። ስለዚህ እያንዳንዳችን የምናገለግለው አገልግሎት የተገለጠ ነው። እሱ ምንድን ነው? ሰዎች በክርስቶስ ኢየሱስ እንዲዋጁ ነው፣ እንዲጠቀለሉ ነው፣ በአዲሱ የመዋጀት ስርዓት ውስጥ እንዲገኙ ነው። ስለዚህ ሁላችሁ በሰፈራችሁ ለዚህ እንድታዋጡ ተጠርታችኋል። አሜን ነው ወይ? በክርስቶስ ያልተጠቀለለ ሰውዬ መጠቅለያው ክርስቶስ እንዲሆንለት እያንዳንዳችሁ የሄዳችሁበት መስሪያ ቤት አለ፣ የገባችሁበት። እኛን እግዚአብሔር የሚያኖርበት ዓላማ መብላትና መጠጣት፣ mortgage መክፈል አይደለም፣ ማግባት መውለድ አይደለም ነው የምላችሁ። ይሄ ዓለም temporal ነው፣ ያልፋል አንድ ቀን። ስለዚህ ዘመን ሲጠቀለልና ተደምሮ ሲወጣ እንደነ ጳውሎስ ሩጫውን ሮጫለሁ፣ ሃይማኖት እንጠብቄያለሁ ብሎ የእሱን ሃይማኖት የእሱን ሩጫ አለ። አሜን ነው ወይ? ስለዚህ በእኛ ርኅራሄ ሳይሆን በሱ ጭከና ውስጥ ነው ሰው የሚድነው ወዳጆቼ። ልክ እንደነ አፍኒን ምን አድርጓል ይላል፣ የማይገባውን ለማጥፋት እንደሄደ። እኛ የምንገለው ሰው የለንም፣ ግን የምንገለው ግን ሀሳብ ግን አለ። ለዚህ ነው እዚህ የቆምኩ ምንድን ነው ካልሽ ሀሳብ ልገል ነው። አንድ ሀሳብ ሕያው አድርጌ የሆነ ሀሳብ ላጠፋ ነው። ዛሬ ደግሞ በጸጋ መጥቀም በሚል ሀሳብ የተወሰነ የአገልግሎትን ባህሪ እንድትመለከቱ ፈልጋለሁ። በጣም ብዙ ሰዎች በሁለት ምክንያት አገልግሎትን ይፈልጋሉ፣ የአገልግሎትን አይፈልጉም። አሁን ላይ ባለው የኛ የዘመናችን የቤተ ክርስቲያን እንቅስቃሴ ሰው ከፈለገም የሚፈልገው ማገልገል ስም እንኳን ሳይቀር የሚመረጥበት ነው አይደለም። አሁን በጣም ብዙ በኢትዮጵያ ውስጥ ያሉ ሰዎች ህፃናትም እንኳን ሳይቀር በኦንላይን እየመጡ የሚሉ ምንድን ነው prophet እንትና የሚል እና የኔ እናገርብሻለሁ በቃ ነገሩ ይደበላለቃል ምናምን ይላሉ። እኔ በጣም በነቢያት ማምን፣ በጸጋ ስጦታ በጣም ማምን ነኝ። ግን የጸጋ ስጦታዎች የመጡበትን ግን ዓላማ ደግሞ እምረሳም አይደለሁም። በዋነኝነት የጸጋ ስጦታዎች የመጡበት ምክንያት በሐዋርያው ትምህርት ውስጥ ጸጋ ብሎ ባስተዋወቀን ሰውዬ የጸጋ አስተማሪ ተብሎ የአሕዛብ ሐዋርያ በሆነ ውስጥ የኢየሱስ ክርስቶስ lordship ን መግለጥ ነው ይላል። ማንም በመንፈስ ካልሆነ በስተቀረ ኢየሱስ ክርስቶስ ጌታ ነው ሊል አይችልም። ደግሞ ማንም በመንፈስ ሆኖ ኢየሱስ ክርስቶስን የተረገመ ነው ሊል አይችልም ይልና መርገምንና ኢየሱስን ጌታ ማድረግ የሚለው concept ኡ ሲጠቀለል የመንፈስ ዓለም ስጦታዎች ሁሉ የተሰጡበት ዓላማ to display the lordship of Christ ነው። አሜን ነው ወይ? የኢየሱስን ጌትነት display ለማድረግ የተሰጡ ናቸው። አሜን ነው ወይ? ስለዚህ ምንድን ነው ሲባል አንተን ትልቅ ማድረግ የሆነ ሰውዬ ትንሽ ማድረጊያ ሳይሆን ኢየሱስ ጌትነቱ በዚህ ዓለም ላይ display እንዲሆን እግዚአብሔር ጸጋ የሚባሉ ነገሮች ሰጥቷል። አሜን ነው ወይ? ሃሌሉያ። የተቀበላችሁት ነው የተቀበላችሁት to display the lordship of Christ ነው። ስለዚህ በጣም በትንንሽ የሚዲያ መስኮቶች ውስጥ እየመጡ ሳንቲም እንደሚለቅሙ ሰዎች ጸጋ አዋጭ የሆነበትን የምትመርጡት አይደለም። እንደወደደ ሁሉን እስቲ ያደርጋል በሉ። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደወደደ ሁሉን እንደወደደ እንደሱ ፈቃድ ሰውን ሰጥቷል ነው። ለዚህ ነው ሰዎች ባልተቀበሉት ሲሰቃዩ የምታዩአቸው። የሆነ ነገር ይፈልጉታል፣ ስሙን ይወዱትና ከስሙ ይጋቡና የሚጠቅሙበት ነገር ስለሌላቸው መድረክ ላይ ሲሰቃዩ ታያላችሁ። ስለዚህ በጣም ብዙ ሰዎች መጥቀምን ማሰብ መጀመር አለባቸው አገልግሎትን ሲያስቡ። ስለዚህ ሰዎች በሁለት ነገር አገልግሎትን ይፈልጋሉ። አንደኛ በ status ደረጃ ሲያስቡት ነው። አገልጋይነት status ሲሆን ነው ወይም status quo ሲሆን ነው። ሁለተኛ በአገልግሎት ውስጥ ባለ benefit ነው፣ ጥቅማ ጥቅም ሲታሰብ ይፈለጋል። Genuine calling የሚባሉት ብዙ ጊዜ አትመለከቱም። ሁለት ደግሞ ሰዎች በሁለት ምክንያት አገልግሎትን አይፈልጉም። አንደኛ በአገልግሎት ውስጥ በሚያዩት conflict ነው፣ ያዩታል፣ conflict ኡ ምናምን ይፈሩታል። ሁለተኛ አገልግሎት በሚያስከፍለው ዋጋ ሰዎች አገልግሎትን avoid ያደርጋሉ። እና ሁለቱም ጤነኛ አይደለም ብዬ ነው የማምነው። ምንድን ነው ግን በአዲስ ኪዳን ያለ የአገልግሎት concept ሀሳብ ምንድን ነው የሚለውን እንድታስቡ ነው። ሁላችን አገልጋይ እንደሆን መጽሐፍ በግልጽ ተናግሮናል። ያም ደግሞ አገልግሎታችን የእሱን በጎነት መናገር ነው አይደለም? እየሄድን Jesus is good ለማለት ነው። ኢየሱስ ይወዳችኋል ለማለት ተጠርተናል ብሎ ነው መጽሐፍ በግልጥ የነገረን። አሜን ነው ወይ? ስለዚህ ሁላችን all believers priesthood የአዲስ ኪዳን ቤተ ክርስቲያን አማኞች ላይ ያለን ሁሉ አስተሳሰብ ነው። ሁላችን እስቲ አገልጋዮች ነን በሉ።
አገልግሎት በጣም simple እንዲሆንልን ዛሬ በምናወራው እውቀት ውስጥ ማሰብ ጥሩ ነው። አገልግሎት እስቲ መጥቀም ነው በሉት። በጣም በቃ አለቀ። አገልግሎት ማለት መጥቀም ነው በሉት፣ ሌላ አይደለም በሉት። አገልግሎት መጥቀም ብቻ ነው በሉት። ሃሌሉያ። ስለዚህ አገልግሎት መጥቀም ከሆነ ምንድን ነው አገልግሎት? በአዲስ ኪዳን የተወሰኑ text ኦችን ላሳያችሁ እፈልጋለሁኝ። አንደኛ ሐዋርያ ሥራ ምዕራፍ 18 ላይ ቁጥር 24 ጀምሮ ላንብብላችሁ። ቶሎ ቶሎ እያልኩ ነው የምጨርሰው። ሁለት text ምናምን ባወራ ነው ከዚህ በኋላ። ብትሰሙኝ በጣም ዛሬ እግዚአብሔር አንድ ነገራችሁን shape ያደርጋል ብዬ ተስፋ አደርጋለሁ። በወገኑ የእስክንድሪያ ሰው የሆነ፣ እስክንድሪያ ማለት በ Egypt ውስጥ ያለች አንድ ከተማ ናት። እስክንድሪያ የሆነ ሰው ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ ይላል። በወገኑም የእስክንድሪያ የነበረ፣ በ Egypt የሚኖር፣ በግብፅ በእስክንድሪያ የሚኖር ሰውዬ ነበረ። ነገር አዋቂ ነው የሚለው ቃል intellectual የሚል ነው። አዋቂ ነው ሰውየው፣ የተማረ ሰውዬ ነው። Maybe በነበረው በ secular እንቅስቃሴ ውስጥ status ያለው ሰውዬ ነው። ነገር አዋቂ ነው ይላል። ቀጥሎ ደግሞ አዋቂ ብቻ አይደለም፣ አንድ አይሁዳዊ ሰው ወደ ኤፌሶን ወረደ፣ በመጽሐፍት እውቀት ደግሞ የበረታ ነው ይለናል። ሰውየው intellectual ም ነው፣ የኪዳናትን መጽሐፍን ደግሞ በደንብ በጠንቅቆ የሚያውቅ ሰውዬ ነው። ግን በመጽሐፍት እውቀት ብሎ የገለጠልን፣ መጽሐፍት ብሎ መጽሐፍ ሲያስብ የሚያስባቸውን ማወቅ ጥሩ ነገር ነው። መጽሐፍት የሚላቸው አምስቱ የሙሴ የሕግ መጽሐፍት፣ የነቢያት መጽሐፍት እና የመዝሙር መጽሐፍት ናቸው። ምናልባት እነዛ historical account ኦቹ የነገስታቱ ታሪክ ምናልባት በዚህ ውስጥ ያልተካተቱ ሊሆኑ ይችላሉ። መጽሐፍ ቅዱስ ባለፈው ስንነጋገር መጽሐፍት ሁሉ ይልና በነቢያት፣ በሕግ፣ በመዝሙራት ብሎ ሁሉ ስለ እኔ ያወራሉ ብሎ መጽሐፍ ክርስቶስ ለጸሐፍቶች ሲተረጉም ተመልክተናል። ስለዚህ ይሄ ሰውዬ በጣም የተማረ ሰውዬና በብሉይ ኪዳን በነበሩ እነዚህ ሶስት መጽሐፎች አዋቂ ነበር። መጽሐፍትን በትክክል ያውቅ ነበር ይለናል። ቀጥሎም እርሱም የጌታን መንገድ የተማረ ነበር ይላል። የጌታን ነገር የተማረ ነበር የሚለው ሰውዬ የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበር ይላል መጽሐፍ ቅዱስ። የጌታን መንገድ የተማረ ነው ይላል። አንደኛ የተማረ ነው የጌታን መንገድ። የጌታን መንገድ ግን የተማረው እስከ ዮሐንስ ጥምቀት ብቻ ነው ግን ይለናል መጽሐፍ። ማለት የጌታን መንገድ ያውቃል ይላል። እስከ ዮሐንስ ጥምቀት ያውቃል ማለት እስከ last prophet ኡ ነው የሚያውቀው። ማለት የመጨረሻው prophet በመጽሐፍ ቅዱስ ውስጥ የተገለጠው ማን ነው? ስለ ነብዩ ስለሚመጣው መሲህ የተናገረ ዮሐንስ መጥመቁ ነው። ለምንድን ነው ዮሐንስ መጥመቁ ከሴት ሁሉ የሚበልጥ የተባለው? ባለፈው ተነጋግረናል። እሱና መሲሁ intersect prophecy ና time intersect ስላደረገ ነው። ልክ እሱ በጣም በተስፋ እያዩት ያወሩለት የነበረውን መሲህ እሱ ግን አየው እና አጠመቀው። ይሄ ነው አላቸው። ስለዚህ ለዚህ ነው ከሴት ሁሉ የሚበልጥ ነብይ የተባለው። ኢየሱስ ክርስቶስና ዮሐንስ በአንድ setting ውስጥ ስላገለገሉ ነው፣ ስለተገናኙ ነው። ስለዚህ ምን አለ? እስከ ዮሐንስ ጥምቀት ያውቅ ነበር ማለት ኢየሱስ ክርስቶስ ሞቱንና ትንሣኤውን በእግዚአብሔር ቀኝ መክበሩንና የመንፈስ ቅዱስን ስጦታ አያውቅም ነበር ሰውየው። ግን የሚገርማችሁ በመጽሐፍት እውቀት Friday ስለተማርነው ነው፣ ለአንዳንዶቻችሁ ድጋሚ ነው። በመጽሐፍት እውቀት ግን በጣም strong ነው ሰውየው፣ smart ነው። ስለዚህ ከዘፍጥረት ሲጠቅስ አይስትም፣ ከዘጸአት ሲጠቅስ፣ ከነቢያት መጽሐፍ፣ ከመዝሙር መጽሐፍ ሲጠቅስ ጠቅሶ ኢየሱስ ክርስቶስን ማውራት ይችላል ይላል። የጌታንም መንገድ የተማረ ነው፣ እስከ ዮሐንስ ጥምቀት ድረስ ያውቃል ይላል። ባለፈው ስንነጋገር ምን ብያችኋለሁ? በቤተ ክርስቲያን ውስጥ በጣም የምንቸገረው በውሸት አይደለም፣ በግማሽ እውነት ነው ብለናል። የግማሽ እውነት ባህሪያቶች ነገሩን ልትቃወሙት አትችሉም፣ እውነት ነው፣ ግን complete አይደለም። ስለዚህ ሰው ተጠቃሚ የሚሆነው በሙሉ እውነት እንጂ በግማሽ እውነት። ስለዚህ አጵሎስ ማለት በመጽሐፍት እውቀት የበረታ ነው፣ ግን የሚያውቀው ግማሽ እውነት ነው የሚያውቀው። ከትንሣኤ በኋላ ያለውን ታሪክ አያውቅም። ስለዚህ ይህንን ሰውዬ በምኩራብ ገልጦ ይናገር ነበር። ቁጥር 26 ላይ ይናገር ጀመረ። ጵርስቅላና አቂላም በሰሙ ጊዜ፣ እነዚህ ጵርስቅላና አቂላ ደግሞ ጳውሎስ ወደ ኤፌሶን ይዟቸው የመጣ ቤተሰብ ነው። እነዚህ ሰዎች በአኪያ ነው ያገኛቸው፣ በቆሮንቶስ ነው ያገኛቸው። ምናልባት ከሮም የተባረሩ ሰዎች እንደሆኑ መጽሐፍ ይነግረናል። ሮም ነበሩ። ሮም ላይ የሃይማኖት እንቅስቃሴ government ኡ ደስ ስላልሰኘው ሲያባርር እነዚህ ክርስቲያን ሰዎች በኢየሱስ ምክንያት ከሮም ተባረው ወደ ቆሮንቶስ መጥተዋል። ጳውሎስ disciple ያደረጋቸው ሰዎች አይደሉም ሰዎቹ።
By the way ጢሞቴዎስ በመንፈስ ልጄ ሲለው ጢሞቴዎስን ጳውሎስ ወደ ጌታ አላመጣውም፣ ታውቃላችሁ። እነዚህ ሁለት family ዎች ግን ጳውሎስ ለአገልግሎት ወስዷቸዋል። የወሰዳቸው ምክንያት እንደሚጠቅሙ ስላወቀ፣ አሜን ነው ወይ? ወዳጅነት የለውም፣ friendship የለውም፣ ምንም እኛ ከምናቅበት የአገልግሎት መርህ ውጭ በሆነ ሲያያቸው ይጠቅማሉ፣ እነዚህ ሰዎች ለአገልግሎት ይጠቅማሉ ብሎ ነው ይዟቸው የሄደው። አሁን አገልግሎት ወዳጅ መግዣ ሆኗል አይደለም? መድረክ ምናምን አይደለም። አንዳንዱ መባባሉ ራሱ ወዳጅነት ማቆያ ሆኗል። መጽሐፍ ግን እንደዚህ ነው ወይ የሚያዘው ሲባል በፍጹም አይደለም ነው የምንለው። አሜን ነው ወይ? እነዚህን ሰዎች ወደ ኤፌሶን ይዟቸው መጥቷል። በኤፌሶን ትቷቸው እሱ ወደ ኢየሩሳሌም ድጋሚ ዞሮ መጥቷል። ወደ ኤፌሶን ሲመጣ እዚህ ጋር መጽሐፍ ይነግረናል። እነዚህ ሰዎች ግን ከጳውሎስ ጋር አልፈዋል። የአዲስ ኪዳነትን ባህሪ፣ የክርስቶስን ክብርና የመንፈስ ቅዱስን መምጣት ያውቃሉ። ከዛ አጵሎስ በጉባኤ ሲያስተምር ተመለከቱትና ይሄ ሰውዬ he's passionate አሉ። በጣም አሪፍ ነገር ነው ያሉ አሉ። በመጽሐፍ እውቀት የበረታ ነው አሉ። ከዚህ ትንሽ ብንጨምርለት በጣም ይጠቅማል አሉ። ቁጭ ብለው አዩትና ቢጨመርለት የሚጠቅም ሰውዬ ነው አሉ። ስለዚህ ምን አደረጉ? አጵሎስ በምኩራብ እያስተማረ እያለ ጵርስቅላና አቂላን በሰሙ ጊዜ ወሰዱትና የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። ሰውየው ሌላ ትክክል አያውቅም። አንድ ትክክል ያውቃል፣ ሁለተኛ ትክክል ግን አያውቅም። ስለዚህ አንዳንድ ጊዜ ትክክላችሁ ሙሉ መሆን አለበት። አሜን ነው ወይ? ትክክል ናችሁ ብቻ አይደለም ጥያቄው፣ ሙሉ ትክክል ነን ወይ ነው ጥያቄው። አሜን ነው ወይ? ለዚህ ነው አንዳንድ ጥቅስ እኮ አትቃወሙም አይደለም? የማትቃወሙ እኮ ጥቅሱ ከመጽሐፍ ስለተጠቀሰ ነው። ግን ሙሉ ነው ወይ? ሰይጣንም እኮ ጠቅሷል። ግን እኮ ኢየሱስ በምን አመለጠው? ጥቅሱን ሙሉ እያደረገ አይደለም እንዴ? ከዚህ ተራራ ላይ ራስን ከዚህ አይደለም ከቤተ መቅደስ ላይ ዝለልና ውረድ አለው። ውረድ አለው። መላእክቱን ስላንተ ያዛል፣ ደግሞም እንዳትሰናከል መቶ ፍስፍስ አድርገው ያነሷል ሲል ኢየሱስ ምን አለ? እንዲህም ተብሎ ተጽፏል አለው። ምንም ቢል ጌታ አምላክን አትፈታተን ተብሎ ተጽፏል። ስለዚህ አንዳንዴ አንዱ ጥቅስ በሌላው ጥቅስ ነው complete የሚሆነው። አሜን ነው ወይ? ስለዚህ ግማሽ እንደሚያውቅ እንዳትሆኑ ነው ከባድ። ስለዚህ ሰዎች ግማሽ ጥቅስ ያውቁና የሚፈልጉት ነገር ግን ትልቅ ይሆናል ነው። ስለዚህ ቤተ ክርስቲያን አገልግሎትን የምናስብበት እሳቤ ይሄ ከሆነ በጣም ብዙዎቻችን ለመማር የሚሆን ልብ ይኖረናል፣ ለመጥቀም ስለምናስብ ማለት ነው። አሜን ነው ወይ? ትምህርት በሌለበት ሰፈር የሌሉ ግን በጣም የማስተማር ፍላጎት ያላቸው ብዙ ሰዎች ስለማቅ በጣም ከባዱ ለመማር መቅረብ ነው። ለማስተማር የሚሆነው ነገር በጣም ቀላል ነው። ስለዚህ ሰውየው በምኩራብ እያስተማረ ነው፣ እድሉን አግኝቷል። እየሰጣቸው እያለ አቂላና ጵርስቅላ ተመለከቱትና ሲመለከቱት የጎደለውን አዩ። አሪፍ ነገሩን አዩና ይሄ ሰውዬ እስከ ዮሐንስ ጥምቀት ልክ ነው አሉ። ከዮሐንስ በኋላ ባያቅ ነው አሉ። ከዮሐንስ በኋላ ቢያቅ ጠቃሚ ይሆናል ብሎ አሰቡ። ከዛ ምን ይላል? ወሰዱት በሉ። አንዳንድ ጎዶሎ መገደል የለበትም፣ መወሰድ ነው ያለበት። አሜን ነው ወይ? ክፋት ነው እንጂ መወገድ ያለበት ጎዶሎ እንድንሞላ ነው የተጠራ ነው። አሜን ነው ወይ? አገልግሎት ጎዶሎውን መሙያ ነው እንደውም። አሜን ነው ወይ? ስለዚህ አመጡትና ከፊት ይልቅ የእግዚአብሔርን መንገድ ገለጡለት ይላል። አሁን ገለጡለት ካለ በኋላ ቁጥር 27 እና 28ን ተመልከቱ። ያስተምራል በሚል ቃል አይደለም ሉቃስ ሰውየውን ያስቀመጠው። በመጽሐፍት እውቀት የበረታ ነው አለ ሲጀምር እስከ ዮሐንስ ጥምቀት በትክክል ያስተምራል ብሎ ነው የነገረን። ያስተምራልን ግን ቀጥሎ ሙሉ ሲደረግለት ነገሩ የመጣበትን ይኸውልህ፣ አሁን የሰጠሁትን ርዕስ ነው የሚነግረን። እርሱም ወደ አኪያ ማለፍ በፈቀደ ጊዜ ወንድሞች አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርት ጻፉለት። ጵርስቅላና አቂላ ከአኪያ ስለመጡ ደብዳቤ አስይዘውት ላኩት። ሂድና በቆሮንቶስ ያሉ ቅዱሳንን ጥቀማቸው ብሎ በጣም በቆሮንቶስ influential ከሆኑ ሰዎች መካከል አንደኛው ማን ነው? አጵሎስ ነው። ሰው ምን ይል ነበረ? እኔ የአጵሎስ ነኝ እስኪል ድረስ ማለት ነው። ሰውየው ወደዚህ የመጥቀም ደረጃ ግን የመጣው ሁለት ባለትዳሮች ቁጭ ብለው ክፍተቱን አይተውለት ነው። ስለዚህ gospel ን nature ኡን ማወቅ ጥሩ ነገር ነው። አሜን ነው ወይ? በምንም መንገድ አገልግሉ፣ የተፈለጋችሁበት ጉዳይ ይሄ እንደሆነ ማወቅ ግን አስፈላጊ ነው። ምንድን ነው እግዚአብሔር በእኛ ህይወት ውስጥ መስራት ስለ አገልግሎት ሲያስብ የሚያስበው? ተመልከቱ። ደብዳቤ ሰጡት። የሰጡት የኛ ሀገር ሰው ነው ተቀበሉት ብሎ አይደለም። By the way ይጠቅማችኋል ተቀበሉት ተብሎ ነው። አሜን ነው ወይ? አውቀዋለሁ friend ኤ ነው ተብሎ አይደለም ደብዳቤ ይዞ ሄደው። Friend ነው family ነው ተብሎ አይደለም ሄደው። በጣም ብዙ ቦታ ላይ አገልግሎት በር ሲከፈትና ሲዘጋ የሚከፈትና የሚዘጋው በወዳጅነትና በጠላትነት ነው። እኔ I was suffering በጣም በቃ መድረኮቻቸውን በግልጥ የማገኘው ሰዎች ሌሎቹ ቦታ ላይ አይ እናንተ ከሄዳችሁ ስጋት ናችሁ ሲሉኝ ትዝ ይለኛል። እዛ እናንተ ከገባችሁ አትወጡም ብለው አንዳንድ ቦታ ገብተን በእርግጥ አልወጣንም፣ እግዚአብሔር ይመስገን። ልክ እንዳልኩት ገባንና ቀረን። ይገርማችኋል። ለምንድን ነው ይፈራሉ? መድረኩ ላይ ሰዎች ከተለመዱ ስታንዳርድ ስለሚወጣለት አገልግሎት ተመራጮች ይበዛሉ ማለት ነው። ስለዚህ በጣም በኢትዮጵያ ላይ የነበረ evil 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 በጆሮዬም በመገኘትም የማውቀው የአገልግሎት በር መዝጋት የሚባላል። የሚጠቅሙ ብዙ የምናውቃቸው ሰዎች አናውቃቸውም። ለምን? ሰው ስለማያውቁ። ስለዚህ አሁን እንደ ቤተ ክርስቲያን የመጀመሪያ እይታችን መሆን ያለበት ይጠቅማል አይጠቅምም ነው። አሜን ነው ወይ? አውቀዋለሁ አላውቅም አይደለም። አሜን ነው። ስለምታውቀው አይደለም በሉት። አሜን ነው ወይ? ሁሉ ሰው ደግሞ ልናውቅ አንችልም፣ ግን ይጠቅማል ወይ ነው። አዎ፣ ከተጽናናንበት ከተነካንበት ይጠቅማል። አሜን ነው ወይ? እነዚህ ሰዎች ወደ አኪያ ደብዳቤ አስይዘውት ሲሸኙት የሰጡት ይጠቅማችኋል ብሎ ነው የላኩት። ሀገሩን አያውቀውም ሰውየው። ከእስክንድሪያ መጥቷል፣ ኤፌሶን፣ ከኤፌሶን ደግሞ ወደ አኪያ ሄዷል። አኪያ ግን ሲሄድ የአገልግሎት በር የከፈቱለት family ናቸው። ሁለት family ጵርስቅላና አቂላ ይባላል። ባልና ሚስቶች ናቸው። የጌታን መንገድ በደንብ የሚያውቁ። ደብዳቤ አስይዘውት ላኩት ነው የሚለው አይደለም የሚለው እዚህ ጋር። አጽናኑት ይቀበሉትም ዘንድ ለደቀ መዛሙርት ጻፉላቸው። እነዚህ ሰዎች ደግሞ trust የሚደረጉ ሰዎች ስለሆኑ የመጣው ሰውዬ የመጡበትን ምንጭ ስለሚያውቁ አቂላ ናት ጵርስቅላ በቃ ተብሎ እነዚህ ሰዎች መጽሐፍ ብዙ ቦታ ዘግቧቸዋል። እንዲቀበሉት አደረገው። ከዛ ጻፉለት። በደረሰም ጊዜ አምነው የነበሩትን ምን አላቸው? በጸጋ እጅግ ይጠቅማቸው ነበር ብሎ ከፊት ይልቅ ሲቀና ሰውየው እጅግ ጠቃሚ ሆነ። አሜን ነው ወይ? ስለዚህ ጸጋ የሚባለው ነገር የአዲስ ኪዳን ድርጊት መጥቀም ነው። አሜን ነው ወይ? ይሄ ኢየሱስ በሚባለው እውነት እውነቱ ሙሉ በሆነበት አስተምሮትና አስተሳሰብ ሰዎች የሚጠቅሙበት ድርጊት ምን ይባላል ካላችሁ በአዲስ ኪዳን simply አገልግሎት ይባላል። አገልግሎት ምን ማያ ነው? መጥቀሚያ በሉ። ከጎናችሁ ያለው ሰው አገልግሎት መጥቀሚያ ነው፣ ሌላ አይደለም። መጥቀም ብቻ ነው በሉ። መጥቀም ነው በቃ። ማገልገል ማለት የምታገለግሉትን ሰውዬ መጥቀም ማለት ነው። ስለዚህ ነገሮቻችን የሚለኩበት በግለሰብ ፍላጎት ሳይሆን ግለሰቡ ባለው ጠቃሚ ነው። አሜን ነው። ሰው ቁጭ ብሎ መማር ይችላል። መብላት፣ መጠጣት፣ መረዳት አስፈላጊ ነው። በጣም እናምናለን። ወደ አገልግሎት ጉዳይ ላይ ግን ስታመጡ መለኪያችን ይጠቅማል አይጠቅምም። አሜን ነው ወይ? አሜን ነው ወይ? በጣም ብዙ ቦታ ላይ መለኪያዎቹ ቆይታ ይሆናል። ረጅም ዓመት ስለነበረ ይባላል ሰውየው። አሁን ረጅም ይኑር ይጠቅማል ወይ ነው ጥያቄው። እና አጵሎስም አስተማሪ ነበሩ። ማስተማር እኮ አይደለም መጥቀም በጸጋ የሚባል። ወዳጆቼ፣ የምትጠቅሙበትን ነገር ማወቅ በአገልግሎት መንገድ ውስጥ አስፈላጊ። እግዚአብሔር ማናችሁንም ወደዚህ ዓለም ውስጥ በክርስትና ከጨመረ በኋላ ጸጋ ለእያንዳንዳችን የሰጠበት ምክንያት ምን እንደሆነ ታውቃላችሁ? እንድንጠቀም ብቻ ሳይሆን እንድንጠቅምበት ነው። አሜን ነው ወይ? ስለዚህ ሰዎች ቢፈትሹ የሚጠቅሙበትን ነገር ማግኘት ይችላሉ። አሜን ነው ወይ? የወንጌል ደግሞ ባህሪ ምንድን ነው ካላችሁኝ ሰዎችን ጠቃሚ ማድረግ ነው። ከሲኦል ማስመለጫ ብቻ አይደለም። እንደዚህ አለ፣ ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍ እየገለጠ ለአይሁድ ሁሉ ፊት በጽኑ ያስረዳቸው ነበር ይላል። አሁን የተጨመረለት ነገር መጥቶለታል። አሁንም በጽኑ ወደ ማስረዳት ሲሄድ ግን ሁለተኛው ከፊት ይልቅ የቀናለት መንገድ እጅግ ጠቃሚ ያደረገው ነው የሚለን። ስለዚህ አጵሎስ ምንድን ነበር ያደርግ የነበረው ብሏል መጽሐፍ። በጸጋ በአኪያ ያለችውን ማህበረ ምዕመን ምን ይል ነበረ? ይጠቅም ነበር ነው። አገልግሎትን እንዴት ነው የምታስቡት? Important ነው። የትኛውንም ነው ያላችሁበትን የትኛውንም ቦታ ነው። ብዙ ሰዎች ላለመጎዳት ብለው አገልግሎት አይፈልጉም። የሚጠቅሙበት ነገር እያላቸው፣ የሚያቀኑበት አቅም እያላቸው፣ ጉልበት እያላቸው ነው የምላችሁ። እግዚአብሔር የሰጣቸው ነገር እያለ because of የተወሰኑ ነገሮች አይፈልጉትም። የሚጠቅሙት ሰው እያለ ነው የምላችሁ። ቢሰጡት የሚድን ሰው እያለ በሆነች ምክንያት እጃቸውን አጣብረው ቁጭ ይላሉ። ይቅርብኝ ይላሉ። እኔ እና ቤተ ክርስቲያን ውስጥ መንገዷ conflict ስለሆነ ማለት አለ፣ አምባጓሮ አለ፣ ምንም ጥያቄ የለውም። መጽሐፍ ቅዱስ ግጭትን የሌለበት ዓለም አያደርገውም ቤተ ክርስቲያን። በጳውሎስና በበርናባስ መካከል በመካከላቸው ጠብ እስከሚሆን መለያየት ሆነ ብሎ ዘግቦልናል። ምዕራፍ 15 ላይ ተጣልተዋል። ግን የተጣሉት ልክ አሁን ባወራሁላችሁ አስተሳሰብ ነው። ባርናባስ ብድግ ብሎ ማርቆስን ይዤ ልሂድ ሲል ጳውሎስ ደግሞ ኧረ ዞር በል፣ ማርቆስንማ ይዘን አንሄድም አለ። ሲላስን ነው ይዘን የምንሄደው አለ። ሲላስን ነው ይዤ የምሄደው ሲባል ማርቆስ የበርናባስ የእህቱ ልጅ ስለሆነ፣ የእህቱ ልጅ ማለት ነው፣ የእህቱ ልጅ ነበርና በጳውሎስ በመጀመሪያው በቆጵሮስ በነበረው አገልግሎት ውስጥ አገልግሎ ሲታመም ወደ ገላትያ መሄድ ስለነበረበት ማርቆስ አልፈለገም። ኧረ ዞር በሉ ብሎ leadership ኡም ወደ ጳውሎስ leadership ተቀይሯል። እዛ ጋር ባርናባስ ነበር lead ያደርግ የነበረው። ልክ እዛ ጋር ግን ጳውሎስ leader ሲሆን ማርቆስ አልፈልግም ብሎ ወደ ኢየሩሳሌም ተመልሶ ነበር። ይሄንን ጳውሎስ ስለሚያውቅ ሁለተኛውን የ mission አገልግሎት እናድርግ ሲል ጳውሎስ እርግጠኛ ነው። ሰውየውን የለካው በወዳጅነት አይደለም፣ በጥቅም ነው። ይሄ ሰውዬ መሀል ላይ ይመለሳል አለ። ለካውና እንዴ ድሮ አታይም እንዴ ተመልሷል እኮ ይሄ ሰውዬ፣ ስለዚህ ይሄን ሰውዬ ይዤ አልሄድም አለ ጳውሎስ። ባርናባስ ደግሞ በፍጹም ይሄን ሰውዬ ነው ይዘን የምንሄደው ተብሎ በጳውሎስና በበርናባስ መካከል ሁለቱም ወደ ተለያየ ቦታ የሄዱት ተጋጭተው ነው። አሜን ነው ወይ? ግን የተጋጩት በራእይ ነው። አሜን ነው ወይ? ራእይ ሲያጋጭ ጥሩ ነገር ነው። እንደዚህ ዝም ብሎ የሰፈር ጠብ ነው ደስ የማይለው። አሜን ነው ወይ? በሐሜት በምናምን ይሄ ቆሻሻ አለ አይደለም፣ በጥላቻ የሆነው ነው እንጂ vision ያጋጫል። አሜን። ይሄ መጽሐፍ ቅዱሳዊ ስለሆነ ነው። በአንጾኪያም በነበረች ቤተክርስቲያን ኃይለኛ ጠብ ነበር ይላል። ባስተምሮት ነው። መገረዝ ያድናል አያድንም በሚባል ነው። እነ ጳውሎስ ሁሉ እጃቸውን ሰብስበው ዘራፍ ብለው ወደ ኢየሩሳሌም ሄዶ የተፈቱ ችግሮች አሉ። መጽሐፍ ቅዱስ ውስጥ ጠብ አይከለክልም። ጠቡን ግን የምትቀሰቅሱበት ምክንያት ራእይ እንዲሆን ግን ይፈልጋል። አሜን ነው ወይ? አንዳንድ ቦታ እንድትታገሱ የማይፈለግ ነገር አለ። No እንድትሉት። አሜን ነው ወይ? ምክንያቱም እዚህ ጋር ታዩታላችሁ በግልጽ ማለት ነው። ስለዚህ እዚህ ጋር የምትመለከቱት አጵሎስ የሚባለው ሰውዬ ከፊት ይልቅ በቀናለት ነገር ምን አደረገ ነው የሚለን። እስቲ ጠቃሚ ሆነ በሉ። ጠቃሚ ሆነ ነው። ይሄንኛውን በግልጥ በመጽሐፍ ውስጥ የምትመለከቱት በፊሊሞና ላይ ስለ አናሲሞስ የተጻፈውን ነገር ስታዩ ትገረማላችሁ። አናሲሞስን ጳውሎስ በእስር ቤት አግኝቶ፣ ሌባ የነበረ ሰውዬ ነው። በእስር ቤት ነው የተገናኙት። ሰርቆ የመጣ ሰውዬ ነው። ጳውሎስን እስር ቤት አገኘውና ወንጌል መሰከረለት። አናሲሞስ ዳነ። በጳውሎስ ትምህርት ሰውየው ተጠመቀ። Discipleship ሆነ፣ disciple ሆነ ማለት ነው። ከዛ በኋላ አናሲሞስ ሄዶ ከፊሊሞና ጋር የነበረውን ጉዳዩን እንዲያስተካክል ፈልጓል ጳውሎስ። በዛ መልኩ እንዲቀጥል አልፈለገም። ሂድና ባሪያ ስለነበረ፣ ሰውየው የፊሊሞና ባሪያ ስለነበረ ወደ ፊሊሞና እስሩን ጨርሶ ሲወጣ መሄድ ነበረበትና እሱም ጳውሎስ ልክ አቂላና ጵርስቅላ የጻፉለትን አይነት ደብዳቤ በዚህ ሰውዬ አስይዞ ለጌታው ላከው። ወደ ፊሊሞና ወደሚባለው ሰውዬ ሄደ። ሲሄድ አንድ statement አለች፣ አንድ ምዕራፍ ናት የፊሊሞና መልእክት። ያችኛዋ ግን ውስጥ አንድ ቁጥር አለች፣ በጣም የምትገርም ቁጥር። እንደዚህ አለ። ጳውሎስ ነው ለፊሊሞና የሚጽፍለት። አስቀድሞ ስላልጠቀመ ይለዋል። ቁጥር 10 እና 11 ላይ፣ ቁጥር 10 ላይ አስቀድሞ ምን ስላላለ? ስላልጠቀመ ሰውዬ፣ አሁን ግን ለእኔም ላንተም ስለሚጠቅም በእስራቴ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ፣ እርሱን እልከዋለሁ፣ አንተም ልቤ እንደሚሆን ተቀበለው። እኔስ በወንጌል እስራት ስላንተ እንዲያገለግለኝ ለራሴ ላስቀረው እፈቅድ ነበረ። ነገር ግን በጎነትህ በፈቀድክ ጊዜ እንጂ በግድ እንዳይሆን ሳላማክርህ ምንስ እንኳን ላደርግ አልወደድኩም ይለዋል። ደብዳቤ ግን ሲጽፍለት ስለ አንድ ሰው የተጻፈለት ደብዳቤ አንድ ነው። ድሮ ስለማይጠቅም አሁን ግን ለእኔም ላንተም ስለሚጠቅም ሰው ነው ምጽፍልህ አለ። ስለሚጠቅም ሰው ነው ምጽፍልህ አለ። በክርስትና ባለ አገልግሎት ውስጥ ስታገለግሉ ወይም ደግሞ አገልግሎትን ስናስብ በዚህ phrase ውስጥ ነው ወይ የምናስበው የሚለው important ነገር። ስለምጠቅም ነው የሚል ወይም የሚጠቅም ነገር ስላለው ነው የሚለው ሐሳብ አስፈላጊ ነገር። የምመዘመር ቢሆን፣ መስበክ ቢሆን፣ ማድረግ ቢሆን፣ የትኛውንም ነገር አድርጉ፣ እዛ ውስጥ ሰው ይጠቀማል ወይ የሚለው ነገር ግን መረጋገጥ መቻል አለበት። አገልግሎትን መጽሐፍ የዘገበበት እውቀት ምን የሚል ነው ብሏል? ሰዎች ሰዎችን የሚጠቅሙበት ድርጊት ነው፣ ስጦታ ነው ብሎ ነው መጽሐፍ በግልጽ ያስቀምጣል። ስለዚህ ሁላችሁ ለማድረግ እድል ያገኛችሁትን ሳይሆን የምትጠቅሙበትን ቦታ እንድታስቡ ያስፈልጋል ማለት ነው። ማገልገል ትፈልጋላችሁ፣ ምኑ ጋ ነው የምትጠቅሙት የሚለው ግን important ነው። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ላይ እችን ብዬ አንድ text ነው የማነባው፣ በግልጥ ያስቀመጠልንን statement ኦች ላሳያችሁ።
Statement ኡ እንደዚህ ይላል። በመቅደስ ነገር የሚያገለግሉ፣ አንደኛ ቆሮንቶስ ምዕራፍ 9 ማንበብ ትችላላችሁ። ከመቅደስ የሆነው ነገር እንዲመገቡ በመሰዊያው የሚጸኑ ከመሰዊያው እንዲካፈሉ አታውቁምን? ጥያቄ ያደርጋል። አገልጋይ ከአገልግሎቱ እንዲጠቀም ሕጉ ደንግጓል ይላቸዋል። በመሰዊያውም ላይ መስዋዕቱን የሚያቀርቡ ሰዎች ከመሰዊያው benefit እንዲያደርጉ already ሕጉ ምን ብሎላቸዋል? አሳውቋቸዋል ይላል። እንዲሁ ደግሞ ወንጌልን የሚሰብኩ ከወንጌል ቀለብ እንዲቀበሉ ጌታ ደንግጓል። የወንጌል አስተማሪዎችና አገልጋዮች ከወንጌል አገልግሎት ቀለብ እንዲቀበሉ ጌታ ምን ብሏል አለ? ደንግጓል ካለ በኋላ ቁጥር 15 ላይ ግን ሲመጣ እንደዚያ ነው። እኔ ግን አለ ሐዋርያው፣ እኔ ግን ከነዚህ ሁሉ ምንም አልተጠቀምኩም አለ። አሁን የሐዋርያውን የእሳቤ framework ማግኘት አገልግሎትን በትክክል እንድናስበው ይረዳናል። ጳውሎስ መብት አለኝ አለ ለመጠቀም፣ መብቴን እንኳን ሳይቀር አልተጠቀምኩበትም አለ። ለምንድን ነው ጳውሎስ ያልተጠቀመው ሲባል original የሆነ የአገልግሎትን ሐሳብ ሊነግረን ፈልጎ ነው። አልተጠቀምኩም ካለ በኋላ እንዲህ እንዲሆንልኝ ይህን አልጽፍም፣ ማንም ትምክቴን ከንቱ ከሚያደርግብኝ ሞት ይሻለኛልና አለ። አሁንም የጻፍኩላችሁ ከአገልግሎት ልጠቀም እያልኩኝ አይደለም አለ። ጥቀሙኝ፣ ደሞዝ ስጡኝ፣ ከአገልግሎት መብቴ ነውና አምጡ እያልኩ ልናጠቅ አይደለም አለ። እንዲህ ባደርግ ኖሮ አለ ትምክቴ ከንቱ ስለሚሆን ከዚህ ምን ትመርጣለህ ካላችሁኝ ሞት የሚባለውን ነገር ነው የምመርጠው። ትምክት አለኝ ይላል። ምንድን ነው የሐዋርያው ጳውሎስ ትምክት ካላችሁ እንደዚህ ይላል። ወንጌልን ብሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነውና። ወንጌልን ባልሰብክ ግን ወዮልኝ። ይህን በፈቃዴ ባደርገው ደሞዝ አለኝና፣ ያለ ፈቃዴ ግን ባደርገው መጋቢነት በአደራ ተሰጥቶኛል። አሁን መጋቢነት የሚባለውን በአደራ እንደተሰጠው ሊነግረን ፈለገና ግድ ደርሶብኛል አለ። እግዚአብሔር እኔን ከዚህ ውጪ አላሰበኝም አለ። በወንጌል ላለው መጋቢነት ስላሰበኝ ግድ እንደደረሰበት ሰው ነው እንጂ calculate አድርጌ ይሄንን ባደርግ ይሄን አገኛለሁ፣ ይሄን ባደርግ ይሄ ያዋጣኛል ብዬ የሚያዋጣኝን ለመሆን motivation ኑን ያገኘው አይደለሁም አለ። አሁን የማደርገውን ሁሉ የማደርገው የምጠቀምበት ሳይሆን ግድ የተባልኩበት ቦታ ላይ ነው ያለሁት አለ። ስለዚህ ምንድን ነው የምትለው ሲባል ትምክቴን ሕያው አደርጋለሁ አለ። የምትመካበት ምንድን ነው ካላችሁ በወንጌል ባላደራነት ያለኝን position keep አደርጋለሁ። አደራ ነው አለ። ከጌታ የተቀበልኩት አደራ ነው አለ። ጌታ ለእኔ የሰጠኝ አደራ ነው። ምን? የወንጌል መጋቢነት ይላል። አሁን ብዙ ሰዎች አገልግሎትን ከጌታ እንደተቀበሉት አደራ አያስቡትም። የፈለጉበት ቀን የሚያቆሙት፣ የፈለጉበት ቀን የሚያነሱት ነው። ሲመቻቸው የሚያደርጉት፣ ሳይመቻቸው የሚተውት። በጣም ለብዙ ሰዎች ለምን እግዚአብሔር ራሱ መልኩ ለትውልዱ ስለተበላሸ ከእግዚአብሔር አደራ መቀበልና የእግዚአብሔርን አደራ መብላት የቀለለበት season የኛ season። ግድ ደርሶብኛል። ምን ሲባል በአደራ ነው የተቀበልኩት። ይሄን የማደርገውን ነገር ስለምጠቀም አይደለም የማደርገው አለ። ምን ሲባል ግድ በአደራ የተቀበልኩት ነው አለ። ይሄንን ባላደርግ ብሎ ጳውሎስ ወየውልኝ ነው የሚለው። ይሄ እውነት እያለ ሰዎች ላለማድረግ they are free ግን they have a calling። Calling ያላቸው ግን free ናቸው። ቀንበሩን ከጌታ ጋር ለመሸከም ስለማይፈቅዱ ብዙ ዋጋ የሚያስከፍል ነገር አገልግሎት ውስጥ ስላለ ለውጥ ማምጣት የሚችሉ ሰዎች አገልግሎቱን ሲሸሹ ትመለከታላችሁ። ቀድሞ የመጣ ሰውዬ ደግሞ አገልግሎቱን ሲያበላሽ ታያላችሁ። የምትጠቅሙበት ነገር ካላችሁ ብትጎዱም እንኳን አደራውን የተቀበላችሁበት ቦታ ላይ መቆም important ነው። ጌታ ነው። የሆነ ሰውዬ አይደለም እንትን የሰጣችሁ፣ የሆነ ሰውዬ አይደለም ይሄ የሆነ ነገር የሰጠን ማለት ነው። ከጌታ የተቀበልኩበት አደራ ነው ይላል። ስለዚህ ይሄንን የምቀበለው አለ እንደ አደራ ነው አለ። ባለፈው አንድ ጊዜ ጓደኞቼ የሆኑ ቤት ሄዱ እና ሴትየዋ የልጃቸውን ልጅ ያሳድጋሉ ቤታቸው እና ዝንጥ ብላ ሴትዮዋ ልጅቷ በጣም ውልጭ ተደርጎ ፀጉሯ ምናምን አያት የሚያሳድገው ልጅ ታውቃላችሁ። እና እሷ ብቻ ነበረች ቤቶቻቸው እና ሊጠይቁ ሄደው ነው፣ የቤተ ክርስቲያን ሴትዮ ናቸው። ከዛ እንዲህ ጥብቅ አድርጎ ፀጉሯ ምናምን ውልውል ብላለች፣ ቫዝሊኗ ምኗ ምኗን ተቀብታ ልጅቷ የምታምር ቀሚስ ተደርጋ ቁጭ ብላለች አሉ። ሳሎን እንደ ጌጥ ነው የምትመስለው አሉ። ገባን። ከዛ በኋላ ከሶፋ ላይ ልትወርድ ተቀመጭ ይላሉ አሉ ሴትዮዋ። አርፈሽ ቁጭ በይ ይላሉ። ከዛ በጣም እኛ የሄድነው ሰዎች ጨነቀን አሉ። በጣም ጨነቀን እና በቃ ቢ ይላሉ። ቆይ ጠብቁኝ እያሉ ያመጡ ያበሏታል፣ ያጠጧታል፣ ልጅቷን ምናምን ይንከባከቧታል። ብቻ መጠነኛ ነገር ነው የሚያደርጉላት። ብቻ አይናቸውን አይነቅሉም አሉ። እና ጌታ ይባረክ። አንዳንድ ሰዎች ከልጆቹ ላይ አይኑን አይነቅልም። ምንም በቃ gift ነው፣ በቃ አደራ ነው። ምን ታደርጉታላችሁ? እኔ እታማለሁና አንተ ለልጆችህ እባላለሁ። ምን ላድርግ፣ አደራው ነውብኝ ነው። እና ሴትየዋ እንደዚህ ናቸው፣ አያት ናቸው። ልጅቷ ደግሞ እንደ አጋጣሚ ውጭ ሀገር ነው የምትኖረው። ልጇን ለአያቱ ለእናቷ ሰጥታ ሄደች ማለት ነው። ከዛ mother አልናቸው አሉ። ምንድን ነው ልጅቷን በጣም ነው የሚያስጨንቋት ምናምን ብለን ስናቸው አሉ አሉ ሴትየዋ። ትሰማኛለህ አሉኝ አለ ልጁ ሲነግር፣ እቺ የት አውቃታለሁ አሉ ልጅቷን። እቺን የት አውቃታለሁ? እኔ እኮ አላውቃትም፣ እቺን አላውቃትም አሉ። የእሷን እናት ነው የማውቀው አሉ። እችን አላውቃትም አሉ። ግን ምን ዋጋ አለው፣ ልጄን ስለምወድ ልጄ አደራ ልጄን አሳድግልኝ ብላ ሰታኝ ነው ሄደችው አሉ። እና የእሷን የልጄን አደራ ላለመብላት ይኸውልህ እንደዚህ ነው የምንከባከባት አሉ። እና ብትመጣ አሁን ሌላ የላትም አሉ ልጅ። እሷ ደግሞ አንድ ወልዳ ሁለተኛ እንኳን መድገም አትችልም ልጅ። እችን መግደል ያችን መግደል ነው አሉ። እችን መግደል አሉ ያችን መግደል ስለሆነ እቺ ላይ እኔን አፍጥጬ ነው የምኖረው አሉ። ለምን ሲባል እሷን ስለምወዳት አይደለም አሉ፣ ያችኛዋን ስለምወዳት ነው አሉ። አያችሁ ጳውሎስ ልክ እንደዚህ ሴትዮ ነው የሚለው፣ አደራውን እና በትምክት ውስጥ ያስኩት እሱ ስለሰጠኝ ነው ይላል። አሁን ለሱ ያለን ፍቅርና እውቀት ነው የተቀበልነውን አደራ መጨረሻው ላይ እንድናደርስ የሚያደርገን። ብዙ ሰውየው እግዚአብሔር ስለተበላሸበት ነው አገልግሎት የተበላሸበት። የእግዚአብሔር መልክ ስለጠፋበት ነው ለእግዚአብሔር መሰጠት የጠፋበት። አዝናለሁ። እኔ አንዳንዴ disciple ስላላደረግን ብዙ ሰዎችን አዝናለሁ። ሰው በቀላሉ walk out የሚያደርግበት ስለሆነ መንፈሳዊ ዓለም። ለዚህ ነው ምን አለ፣ አደራ ተቀብያለሁና አለ። ይሄ ደግሞ ግድ ደርሶብኛል እንጂ አሁንም ደግሞ የምጽፍላችሁ ደሞዜን አምጡ ለማለት ፈልጌ አይደለም አለ። I don't mind ይላል። መብቴ እንኳን ቢሆን ይሄኛውን ጠይቄ ቢሆን አለ በቃ ትምክቴ ሞቷል አለ። እኔ ደግሞ ትምክቴን ከሕያውነቴ ይልቅ እወደዋለሁ አለ። አሜን ነው ወይ? በመኖር ከማገኘው satisfaction በመብላት በመጠጣት በዚህ ትምክት ውስጥ መኖር እወዳለሁ ይላል። ጥሩ ትምክት ነው። የትኛው ትምክት ካላችሁ አደራውን እንደ ግዴታ serve ማድረግ መጠበቅ የሚባለው። የተቀበላችሁትን ሁሉ የተቀበላችሁት ወዳጆቼ ከግለሰብ አይደለም ብላችሁ ካመናችሁ በእርግጥ መለኮት እንደ አደራ ነው የሰጣችሁ። ታዲያ ምንድን ነው ትምክቱን ሲጠብቅ ሊያደርግ የወደደው ይሄ ሰውዬ? ወንጌልን ብሰብክ እንኳን የምመካበት የለኝም፣ ግድ ደርሶብኝ ነውና ወንጌልን ባልሰብክ ወከይልኝ፣ ይህን በፈቃዴ ባደርገው ደሞዝ አለኝ፣ ያለ ፈቃዴ ግን ባደርገው መጋቢነት ባደራ ተሰጥቶኛል። እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ላይ ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው ይላል። አሁን የኔ ደሞዝ ምንድን ነው ሲባል እዚህ ጋር የተናገረው ነገር ያለ ዋጋ ወንጌልን መስበክ ነው የኔ ደሞዝ። ለምንድን ነው ሲባል እዚህ ጋር የተጠቀመበትን ወንጌልን ብሰብክ እንግዲህ ደሞዜ ምንድን ነው? ወንጌልን እየሰበኩ በወንጌል ካለኝ መብት በሙሉ እንዳልጠቀም ወንጌልን ያለ ዋጋ ብናገር ነው ይላል። ይሄ ትምክቴ ነው ይላል። ከሰው ሁሉ ይላል መጣና ግን አርነት የወጣው ሲሆን የሚበልጡትን እጠቅም ዘንድ ምን ዘንድ እጠቅም ዘንድ እንደ ባሪያ ራሴን ለሁሉ አስገዛለሁ አለ። በቃ ጳውሎስ መጣ ከሁሉ አርነት የወጣው ሰውዬ ነኝ አለ። በወንጌል ውስጥ ግን ራሴን እንደ ባሪያ የማደርገው አንዳንድ ሰዎች በዛ ውስጥ ስለምጠቅማቸው ነው አለ። ጳውሎስ እዚህ ጋር የተጠቀመበት የአገልግሎትን አንደኛ ባህሪ ምንድን ነው አለ? አንዳንዶችን እጠቅም ዘንድ። ስንቶችን? እስቲ አንዳንዶችን በሉ። ስለዚህ አንዳንድ ድርጊቶቻችን አንዳንዶችን እንደሚጠቅም ማወቅ ጥሩ ነው እንዳገልጋይ። ሁለተኛ እንደዚህ አለ፣ አይሁድንም እጠቅም ዘንድ ከአይሁድ ጋር እንደ አይሁዳዊ ሆንኩ፣ ከሕግ በታች ያሉትን እጠቅም ዘንድ እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ላሉት ከሕግ በታች እንዳለ ሆንኩ እጠቅም ዘንድ። ሶስተኛ ጊዜ ነው ያደረገው። እጠቅም ዘንድ ደካሞችን እጠቅም ዘንድ ለደካሞች እንደ ደካማ ሆንኩኝ፣ በሁሉ መንገድ አንዳንዶችን አድን ዘንድ መጥቀምን ወደ ማዳን አመጣን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ፣ በወንጌል ማህበርተኛ እሆን ዘንድ ሁሉን ስለ ወንጌል አደርጋለሁ አለ። እጠቅም ዘንድ አለ።
አምስት ጊዜ ጳውሎስ አገልግሎት ማለት መጥቀሚያ ነው አለ። አንደኛ ቆሮንቶስ ምዕራፍ 9 የጸጋ ድርጊትን ሲያስተምር አገልግሎት ምን ማያ ነው አለ? መጥቀሚያ በሉ፣ እጠቅም ዘንድ ነው አለ። ስለዚህ አንዳንዱ ስለምንፈልገው አይደለም ማድረግ ያለብን፣ እንጠቅምበታለን ወይ በሚል እሳቤ ማድረግ ጥሩ ነው። አንደኛ ቆሮንቶስ ምዕራፍ 14 አድርግልኝ። የተወሰኑ text ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 14። እንዲሁ ደግሞ አለ ጳውሎስ ከጸጋ ስጦታዎች ያስተማረ ስለ ፍቅር አውርቶ ነው ይሄንን ያለው። 14ኛ ምዕራፍ ላይ እናንተ መንፈሳዊ ስጦታን በብርቱ የምትፈልጉ ከሆናችሁ ለምን ፈልጉ? ቤተ ክርስቲያንን ለማነጽ እንዲበዛላችሁ ፈልጉ። አሁን ምንም ነገር ፈልጉ አትፈልጉ አይደለም፣ ቤተ ክርስቲያንን ግን ለመጥቀም እንዲበዛላችሁ ፈልጓል። ጳውሎስ አሁን ጸጋም ይሁን መስበክም ይሁን ትንቢት መናገርም ይሁን ሐዋርያነትም ይሁን status እንዲሆናችሁ አትፈልጉታል። ቤተ ክርስቲያንን ልትጠቅሙበት ፈልጉታል። ለዚህ ነው የአገልግሎት ድርጊት ውስጥ ፍቅር መንገድ የሆነው። የሚበልጥ ፍቅር ብሎ የድርጊታችሁ መቆጠሪያ ሌላኛውን መጥቀም ሆኗል አይደለም? ተራራን በእምነት ብትነቅሉ ያለ ፍቅር ከሆነ ይላል ምን ይሆናል አለ? አይቆጠርም አለ። ስለዚህ የሚበልጠው መንገድ ምንድን ነው አለ? ፍቅር ነው አለ። ፍቅር ለምንድን ነው አለ? ጸጋ ሰዎች የሚጠቅሙበት መንገድ ነው አድርጎ ነው ያስቀመጠልን። ያንን ደግሞ ምዕራፍ 14 ላይ ሲመጣ በግልጥ መጣና ምንም ነገር ፈልጉ ወዳጆቼ አለ። ለምን ፈልጉታል? ቤተ ክርስቲያንን ለመጥቀም ፈልጉታል። እሺ፣ መሳፍንት ላይ ያለውን አሳየኝ። መሳፍንት ላይ አርግልኝና እዚች ላይ እንጨርስ። መሳፍንት ላይ ትንሽ ነገር ነው የምላችሁ ባለችን ደቂቃ ውስጥ። አቢሜሌክ የሚባልን ንጉስ ለማንገስ የነበረ ስብሰባ ላይ አንድ ሰውዬ የተቀኘው ቅኔ ነው ወይም ደግሞ የሰጣቸው ምሳሌ ነው። እዚህ ጋር ከቁጥር ከአንደኛ ቆሮንቶስ ምዕራፍ 9 ጋር ስለሚሄድ ነው ማወራላችሁ። አቢሜሌክ የሆነው የሚባለው ሰውዬው ሲመጣ የመጣበት መንገድ አንግሱኝ ብሎ የመጣ ነው። አሁን ተጠቃሚ ለመሆን የመጣ ሰውዬ ነው ይሄ ሰውዬ። በመሳፍንት ታሪክ ውስጥ ብዙ ነገስታትን መሳፍንቶችን እግዚአብሔር ነው እየሄደ የሚቀሰቅሳቸው፣ ናንተ ናንተነስ እያለ። አንዳንዶቹ ደግሞ አንፈልግም ይላሉ። ግን በጣም ብዙ ከሱ በፊት እንኳን የነበረው ጌዲዮን ነው። ጌዲዮንን ታውቃላችሁ፣ እየወጣ እያለ የተፈለገ ነው። አሁን ጳውሎስ አገልግሎት መጥቀሚያ ነው አለ። ከፊት ይልቅ ደግሞ የምትጠቅሙበት በክርስቶስ ያላችሁ እውቀት ነው ብሎ አጵሎስን አነሳልን። መሳፍንት ላይ ግን መጣና አንድ መጽሐፍ ሲነግረን አንድ ሰው በታሪክ አጋጣሚ ተጠቃሚ ለመሆን የመጣ ሰውዬ ስለነበረ ቅኔ ተቀኝቶበታል። አንድ የእስራኤል የነበረ ሰውዬ እና አንድ ጊዜ አላቸው፣ ይሄ የተናገረው ነው። ሰዎች በሴኬም ይሄንን ሰውዬ ሊያነግሱ አቢሜሌክን በተሰበሰቡ ጊዜ ነው። 70 ሰዎች ገሎ ወደ ቤተሰቦቹ መጥቶ እኔ እናንተ ወንድም ነኝ ልታነግሱኝ ይገባል የሚል ሰውዬ ነው። ለሱ የተነገረ ቅኔ ነው። አንድ ጊዜ ዛፎች አላቸው በላያቸው ንጉስ ሊያነግሱ ሄዱ፣ ወይራንም በእኛ ላይ ንገስ አይሉት። ወይራ ግን እግዚአብሔር ሰዎች በእኔ የሚከብሩበትን ቅባቴን ትቼ በዛፎች ላይ እንድሰፍፍ ልሂድን አላቸው ይላል። አሁን ሊያነግሱት የመጣ ሰውዬ በ request የመጣ ነው፣ አንግሱኝ እያለ ነው። መጨረሻ ላይ የሰውየውን ፍላጎት ያሳያል። የፈለገው ሰውየው መንገስ ነው፣ መጥቀም አይደለም። አሁን አገልግሎት መጥቀም አድርገን እንድናስብ ስለፈለግኩ ነው። የምትጠቅሙበት ነገር በዚህ concept ውስጥ ምንድን ነው አለ? የሆናችሁት ነገር። ዘይቴን ትቼ አለ፣ ዘይቴን ትቼ ወደዚህኛው ወደ position ኑ ልምጣ አለ። ስለዚህ አንድ መጥቀም በሚባል የታሰረ ነው ዛፉን ሰውየው ሲገልጠው። በህይወታችሁ የትኛውንም ነገር ድርጊት ስታደርጉ የትኛው ይሻላል በሚል እንዳታደርጉ የተጻፈ እውቀት ነው። በየትኛው ነው የምጠቅመው የሚል ነገር አስፈላጊ ስለሆነ ነው። ለዚህ ነው ጳውሎስ በትንቢት ቢሆን በምን ቢሆን ከአንዳንዶቹ ጋር የሆንኩትን ነገር ሁሉ የሆንኩት በአንድ ምክንያት ነው ይለናል። ምን እል ዘንድ? እጠቅም ዘንድ በሉ፣ እጠቅም ዘንድ ነው ይላል። እጠቅም ዘንድ። አሁን ተጠቃሚ ባለበት ዓለም ውስጥ እጠቅም ዘንድ ብሎ ማሰብ ጤንነት ላይሆን ይችላል። ግን ይሄንን ምሳሌ ነገራቸው። ወይራ ጋር መጡና የዛፎች ንጉሱን ሲሉት እንደዚህ ያለ ንግስና በዛፎች ላይ መስፈፍ፣ በዛፎች ላይ መግዛት አለና ደስ የሚል ነገር ነው አለ። ግን አለ ዘይቴን ቅባቴን ምን ላድርገው አለ። ይህንን ቅባቴን ልተወው? ቀጥሎ ያለውን ዛፎችም በለሱን መጥተህ በላያችን ንገስ አሉት ይላል። በለሱ ግን ጣፋጭነቴንና መልካሙን ፍሬን ትቼ በዛፎች ላይ እንድሰፍፍ ልሂድ አላቸው። አሁንም the same ያላቸውን ነገር ነው የሚጠቅሱት። ጣፋጭ ፍሬ ልተው። ስለዚህ በየትኛውም የአገልግሎት ድርጊት ውስጥ አገልግሎት status ና position እንዳይደለ እንድታውቁ የሚረዳ ጥቅስ ምንድን ነው ካላችሁ ይሄ ነው። በምትሰጡት ነው የተፈለጋችሁት እንጂ በቦታ አይደለም የተፈለጋችሁት። ምንድን ነው የምትሰጡት ነው ለሰው? ምንድን ነው የምታዋጡት ነው ለሰው? እዚህ ጋር እየነገረን ያለው የምጠቅምበትን ነገር ትቼ የዛፎች አለቃ አልሆንም ነው የሚለው። መጨረሻ ላይ ወይኑም ወይኔን ትቼ አልመጣም አለ። መጨረሻ ላይ የሚገርማችሁ ሰውየውን ሊገልጥ እሾህ ጋር ሄዱ። ሰውየው እሾህ ነው ለማለት ነው። ሰውየው በእርግጥ ይህንን የጠቀሰው። ዛፎችም ሁሉ እሾህን መጥተህ በላያችን ንጉሥ ሁን አሉት ሲል እሾህ የሚያዋጣው ነገር ስለሌለው በአንድ አፍ አለ እማ ቀሊጤ እኔ እሆናለሁ አለ። ወዲያው እንቅ አደረገና እኔማ ጥሬም ቢሆን ንጉስ ነው አለ። ንጉስ ነው መሆን ብቻ አይደለም ያለው። ቀጥሎ እሾህ ዛፎችም እሾህም እንደዚህ አለ። እሾህም ዛፎችን በእውነት እኔ በእናንተ ላይ ታነግሱኝ ዘንድ እንደሆነ ከጥላዬ በታች ተጠጉ። የመጨረሻ ጥላ የሌለው ነገር እሾህ ነው። By the way ችግሩ አንዳንድ ሰው ያለ ቦታው እሾህ ነው፣ እንደ እሾህ ነው። ከጥላዬ በታች ተጠላ ይልሃል እንጂ የምትጠለልበት ነገር የለውም፣ የምትወጋበት ነገር እንጂ። እንዲህም ባይሆን አለ። ቀጥሎ ምን አለ መሰላችሁ? ዛቻና ማስፈራሪያ አሳያችኋለሁ እያለ ነው ሰውየው ማለት ነው። እንዲህም ባይሆን እሳት ከእሾህ ይውጣ አለ። የሊባኖስንም ዝግባ ሊባኖስ ማለት ደግሞ ትልቁ ዛፍ ነው። እሳት ከእሾህ ይውጣና የሊባኖስን ዝግባ ያቃጥላል። ይሄንን የጠቀሰው ሰውዬ አቢሜሌክን ንጉስ ሊያደርጉ፣ ይሄ ሰውዬ ደግሞ መጥቶ ንግስናን request ያደረገ ሰውዬ ስለሆነ 70 ሰዎች ገሎ ነው የመጣው። አንድ ልጅ አምልጧል። በእርግጥ ከሱ በፊት የነበረው የጌዲዮን ልጅ ገሎ ነው የመጣውና ሰውየው እያስፈራራ ነው እስራኤልን ሊያነግሱት። በቃ ምንም ምርጫ የላቸውም። ሊያነግሱት ሲሉ ወገኖቼ እያለ ነው አንድ እንደ prophet እያደረገ እሾህ ነው እሾህ ነው ይላል። እሱ ደግሞ ምንም ችግር የለበትም። Welcome ከጥላዬ በታች ተስብሎ በቃ አሪፍ እንትን ነው መሆናችሁ ይላል። ሪዞልት ነው መሆናችሁ፣ result fun ነው የምታደርጉት ምናምን። እምቢ ካልሽ ግን አዳሜ ብሎ በእሳት ነው የምለበልብሽ ብሎ ገና ሳይነግስ የሚዝት ነው እንትኑ። አያችሁ፣ የኛ ጊዜ የአገልግሎት concept እግር ማስታጠብ ሆኗል። እግር ማጠብ ከሚባለው ወጥተናል። እና ብዙ ሰው ወይ እሱን ወዶት ይመጣል ወይ ደግሞ በመምጣት ውስጥ የሚከፍለውን ዋጋ ፈርቶ የሚያዋጣው ነገር እያለው የሚሰጠው ነገር እያለው በሆነ ነገር ውስጥ አሁን ጥያቄው የምትሰጡት ነገራችሁ ላይ ናችሁ ወይ ነው ጥያቄው። ለምንድን ነው ካላችሁ አገልግሎት ጥቅስ መገጣጠም አይደለም። አጵሎስም ጥቅስ ይገጣጥም ነበረ። በጸጋ የጠቀመው ከፊት ይልቅ ስለቀናለት ነው። በቃ መጣ position ነው መጥቀሚያ ነው። እያንዳንዳችሁ ውስጥ የሚሰጥ ኢየሱስ አለ። እነ አናሲሞስን የሚፈጥር ወንጌል እኮ ነው ያለ። በወንጌል ጠቃሚ የሆነ ሰውዬ አለ። በወንጌል ጠቃሚ ሆኗል አለ። ማናችሁም ሰውን እንኳን መጥቀም አይደለም ጠቃሚ ማድረግ የምንችልበት በእያንዳንዳችን ህይወት ውስጥ ያለ ነገር አለ። ዛሬ ልላችሁ የፈለኩት ይሄንን ነው። በምትጠቅሙበት ነገር ውስጥ ሁኑ ነው። በምትጠቅሙበት ነገር ውስጥ ነው አገልግሎትን ማሰብ ያለባችሁ። የሚጠቅሙንን ሰዎች ነው መምረጥ ያለብን ብለናል። በወንጌል እውነት ውስጥ ጠቃሚ የሆኑ ሰዎች ሳናስበው እሾህ እንዳንመርጥ ለማለት ፈልጌ ነው። በዚህ በግልጥ አማርኛ ማለት ነው። የምንጠጣበት ያለው ይሆናል።
ያስፈልገናል። የቤተ ክርስቲያን ለውጥ እርግጠኛ ሁኑ ያለው በምትቀበሉት እግዚአብሔር በሚሰጠው ነገር ውስጥ ነው ያለው። የምትጠቅምበት ነገር እኮ አለህ በሉት። ከጎናችሁ ያለው ሰውዬ አንድ ብቻ የምትጠቅምበት እኮ አለህ በሉት። አንተ የምትጠቅምበት ነገር በእርግጥ አለህ በሉት። የምትጠቅምበትን ነገር ነው ወይ የምትፈልገው ወይ ነው ግን ጥያቄው በሉትና፣ የምትጠቅምበትን ነው የምትፈልገው ወይ ነው እንጂ ጥያቄው የምትጠቅምበት ነገር አለ። ለዚህ ነው መጽሐፍ እንደዚህ ይላል፣ የምትጠቅሙበት ነው አገልግሎት ብሎ ነው የነገረን። ሃሌሉያ። እስቲ ለመጥቀም የሚፈልግ ሰው እያለ በጌታ በእግዚአብሔር ዓለም ውስጥ ጠቃሚ ለመሆን የሚፈልግ፣ የኔ ጸሎት ወዳጆቼ ምን እንደሆነ ታውቃላችሁ? ሁል ጊዜ በእግዚአብሔር ፊት የሚጠቅም ሰው አድርገኝ፣ ዘመኔ በከንቱ አይለፍ እባክህ ብዬ ጌታን የምለምነው ጠቃሚ ሰው አድርገኝ ነው። ጸሎቴ ነው ይሄ። የሚጠቅም ሰው አድርገኝ፣ የሚጠቅም በቃ ያገኘሁትን ሰው ሁሉ የሚጠቅም ሰው አድርገኝ ነው ጸሎቴ። አሜን ነው ወይ? እዚህ ቤት ጸጋ ተቀብያለሁ፣ ይሄንን ማወቅ እፈልጋለሁ የሚል ሰው እያለ ባላችሁ እንድትጠቅሙ የምትፈልጉ እጆቻችሁ ወደ አምላክ ዘርጉና እንጸልያለን። ቁሙና በእግሮቻችሁ መጥቀም ፈልጋለሁ የሚል ሰው እያለ።